ውድ የFSA Family ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ቪዲዮ ይዤላችሁ መጥቻለሁ። እሱም ሩዝ ነው። ሩዝ እንዴት እንደምሰራ አሳያችኋለሁ። ከዚህ በፊት ሩዝ በስጋ ስራልኝ ብላችሁ ነበር። እኔም ደግሞ በጣም የምወደው ምግብ ሩዝ በስጋ ነው እና ከዚህ በጣም ከምወደው ምግቦች ራሱ mother ከምትሰራልኝ ሩዝ በስጋ ነው እና ለየት የሚያደርገው ደግሞ ምስር አለው። እንደምታዩት ሩዝ በድፍን ምስር ነው። ድፍን ምስርም አለው እና በራሴ ድንች ጨምሬበታለሁ የተወሰነ ፊሎም ስለምትበላ እና ይሄን ይመስላል። ለሩዝ በስጋ ላይ የሚያስፈልጋችሁ ምስር፣ ሽንኩርት፣ ቲማቲም፣ እዚህ ጋር ነጭ ሽንኩርት አለ፣ እዚህ ጋር የተፈጨ ስጋ አለ። ብረት ድስት አዘጋጅተናል። እዚህ ጋር እንግዲህ እኔ በዚህ በስጋው ለብቻው መጥበስ ስለምፈልግ በጋለ መጥበሻ አሁን አግየዋለሁ። እሱም በዘይት ጠብሰውና ከዛ በኋላ ነው አንድ ላይ የሚሰራውን ታዩታላችሁ ማለት ነው። በጣም ትወዱታላችሁ። እኔ በጣም የምወደው ምግብ ነው። Mother ስትሰራልኝ በጣም ብረት ድስት ውስጥ ራሱ እየገባው ነበር የምበለው ማለት ነው። በየመሃሉ kitchen እየገባው ጎረስ ጎረስ በጣም ስለሚጣፍጥ ማለት ነው። እና ድፍን ምስሩ እውነት ትክክለኛ ይሁን አይሁን አላውቅም። እኔ ሳየው ከለሩ ተቀየረብኝ፣ አረንጓዴ ነው። እኔ የማውቀው ጥቁር ነበረ። ጥቁር ድፍን ምስር ነው። ብቻ እናየዋለን ውጤቱ መጨረሻ ላይ ስንሰራው። ስለዚህ ወደ ቪዲዮ ልውሰዳችሁ። Peace። እንዳልኳችሁ መጥበሻውን አግያለሁ። ትንሽ ዘይት አደርግና ስጋውን ጠብሰዋለሁ ማለት ነው። ይህ መጥበሻ ስለሚይዝ አሁን ሽንኩርት አዘጋጃለሁ። እዚህ ጋር ሁለት ራስ ሽንኩርት ጥብስ ብቻ ሳይሆን የምችለውን እንግዲህ ያሳያችኋለሁ። ቀስ በቀስ ማንኛውም ምግብ መስራት እችላለሁ። ቲማቲሙንም እንግዲህ እናዘጋጃለን። እዚህ ጋር እንደምታዩት ዘይታችን ግሏል። ይህን ግሏል ዘይቱ እንደምታዩት። እዚህ ጋር ቲማቲማችን ተፈጭቷል። እዚህ ጋር ድንቻችን ጨርሰናል። እዚህ ጋርም ስጋው እየበሰለ ነው። እዚህ ጋር ሽንኩርት አለ። ሽንኩርትና ቲማቲሙን እንግዲህ አንድ ላይ አደርገዋለሁ። አንድ ላይ እንዲበስል ነጭ ሽንኩርቴን አስገባለሁ። እዚህ ላይም አስገባለሁ። የእናንተ የሁላችሁ አሰራር ይለያያል። እኔ ድንቹን ከሽንኩርቱ ጋር እንዳያቆየኝ አበሳሰሉ። ከዛ ቲማቲሙም ይቀጥላል። ትንሽ ከበሰለ በኋላ እንግዲህ ቲማቲሙ ይገባል። አብረን እንቀጥላለን ማለት ነው። አሁን ቲማቲሙን እንጨምራለን። ድንቹና ቲማቲሙ አንድ ላይ ተዋህዶ ትንሽ በሰል ብሏል። ትንሽ በደንብ ሳይሆን ጠንከር እንዳለ ነው። እንደዛ ገና ከሩዝ ጋር አንድ ላይ ስለሚበስል ቀጣይ ወደ ስጋውን አስገባዋለሁ ማለት ነው። ሩዙን ግን የነገርኳችሁ አንድ ላይ የሚሰራ ሩዝ ነው የምሰራው። ለብቻ ለብቻ ሳይሆን አንድ ላይ የሚሰራ ሩዝ ነው የምሰራላችሁ። በእርግጠኛ ትወዱታላችሁ። እኔ በጣም ነው የሚመቸኝ አንድ ላይ የሚሰራ ሩዝ።
ቀጣይ እንግዲህ ምስሩና ሩዙ ነው የቀረን። እሱን አንድ ላይ አድርገን ተንተክትኮ በስሎ ይወጣል። ከዛ ይበላል ማለት ነው። እንደምታዩት አሁን ምስሩ ይገባል። ድፍን ምስሩ የዚህ ሀገር ምስር ብዙም አልተመቸኝም። ማየት ነው እንዳይፈረካከስ ብቻ፣ ውስጡ እንዳይፈረከሽብኝ እንጂ። ትንሽ ቆይተን ደግሞ rice ኡ እናስገባለን። ከዛ በኋላ ከ15 ደቂቃ በኋላ እናወጣዋለን። Rice ኡ ይመጣል ሲበስል 15 ደቂቃ ብቻ ስለሚበቃው አሁን ትንሽ ምስር እናቁላላ። እንደምታዩት አልቋል። ያ ሁሉ ነገር ገብቶ አልቋል። እንደምታዩት ያው ድፍን ምስር በድንች በደቃቅ ስጋ ሳህን አዘጋጅተናል። አሁን ወደ መመገብ ነው የምንገባው። እንትኑ ትንሽ አስቸግሮኝ ነበር፣ ድፍን ምስሩ አልበስል ብሎኝ ረስቸው ሳልቀቅለው መቀቀል እችል ነበረ፣ ግን ለሌላ ቀን እንግዲህ ያው ትምህርት ወስጃለሁ፣ ረስቼዋለሁ እንጂ ያው ድፍን ምስር ቶሎ እንደማይበስል አውቃለሁ። ግን አሁን እንደምንም በስሎልኛል። እሱ ሲበስልልኝ ደግሞ ድንቹ ትንሽ ሟሟ።
ለእኔ አንድ ጭልፋ በቃ።
ያንቺ ነው እሱ። እና ተመልካቾቻችን አሁን ወደ ምግብ ቅምሻ ስነ ስርዓቱ እንሄዳለን። ይጣፍጣል አይጣፍጥም የሚለውን
እኔ ድዴን ስላመመኝ ብዙ መመገብ አልችልም፣ ግን ያው
ፊልም ትመሰክራለች።
እቀምሳለሁ።
እንደምታዩት በጣም የሚያምረው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስተያየት?
በጣም ይጣፍጣል፣ ግን በጣም ያመኝ ነው በለው ድዴ ስላበጠ ማለት ነው። ከጥርሴ በላይ ያለው ድዴ ስላበጠ እንደ ቁስል ነው የሚያመኝ፣ ግን በጣም ይጣፍጣል። እንደ ሳምቡሳ ሳምቡሳ ነው የሚጣፍጠው። እንትን በምስሩ ምክንያት መሰለኝ አላውቅም። ይሄ ድፍኑ ምስሩ
ፊሎስ ጣፍጣል። ጉድ ጎበዝ።
እኛዬ።
እንግዲህ እኔም ጣፍጦኛል፣ ግን እንደ ማዘር ባይሆንም ጣፍጦኛል። ያልመጣልኝ የተወሰነ የተወሰነ ነገር አለ። ድፍን ምስሩ ብዙም ደስ አላለኝም። የዚህ ሀገር ድፍን ምስር እንደሆነ አላውቅም።
እንደውም ድፍን ምስሩ ተመችቶኛል።
Normal ሀገር የማዘር የምትቀምሰው ብቻ አሪፍ ነው። ከትክክል እንደ ማዘርም ባይሆንም የተሻለ ነው። እናንተም ቤታችሁ እንግዲህ ይህንን recipe ወስዳችሁ መስራት ትችላላችሁ። እንደምትወዱ ተስፋ አደርጋለሁ። በእርግጠኝነት በድፍን ምስር ሰርታችሁ ላታውቁ ትችላላችሁ ሩዝ ላይ። እኔ በብዛት ያው ማዘር ስለምሰራ በዛ ነው ያወቅኩት የለመድኩት። ዩቱብ ላይም ሳይም አላየሁም በድፍን ምስር የሚሰሩ።
እኔም በልቼ አላውቅም ለመጀመሪያ ጊዜ በድፍን ምስር።
እስቲ እንደዚህ አንዳንድ ለየት ለየት ያሉ ነገሮች አመጣለሁ ብዬ ተስፋ አደርጋለሁ። እንግዲህ ማዘርን እጋብዛታለሁ። ይሄን ቪዲዮ ታየዋለች። ይሄን ድፍን ምስር ስመጣ ሀገር ቤት ስሪልኛለሽ እላት ነበር። እና እንግዲህ
እኔ እኮ መቀጠል አንቺ ያ
ብያ አንቺም።
አፏ ሙሉ ነው። ዋትሽው ዋትሽው በስመ አብ።
ትንሽ መብሰል ይቀረዋል ሩዙ ወይስ አሪፍ?
አሪፍ ነው።
ሲቀዘቅዝ ነው በጣም የሚጣፍጠው። አሁን ትኩስ ስለሆነ ነው። በጣም ሲቀዘቅዝ ነው እኔ የምወደው።
አንቺ አይ
እና እስከዚህ ሰዓት ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ።
በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ከዚህ እንሰናበታችኋለን። ከተመቻችሁ አሰራሩ እናንተም ቤታችሁ ሆናችሁ መስራት ትችላላችሁ። እንደወደዳችሁ ተስፋ እያደረኩ ከዚሁ ልሰናበታችሁ። እንወዳችኋለን። በ next ቪዲዮ እስከምንገናኝ ድረስ እንግዲህ ቻው። ኢትዮጵያ ዘላለም ትኑር።
ኢትዮጵያ ዘላለም።
ቻው።